ጤና ይስጥልኝ ተመልካቾቻችን፣ የዕለቱን መሪ ዜና አምስተርዳም ከሚገኘው ከኢሳት ስቱዲዮ ይዤላችሁ ቀርቤያለሁ። በስዊዘርላንድ የሚገኙ ኢትዮጵያውያን በጄኔቭ በሚገኘው የኢትዮጵያ ኤምባሲ ውስጥ በመግባት ተቃውሟቸውን አሰምተዋል። ኢትዮጵያውያኑ ለረዥም ሰዓታት በኤምባሲ ውስጥ ሆነው ተቃውሟቸውን ሲገልጹ የቆዩ ሲሆን፣ የከተማዋ ፖሊሶች ወደ ኤምባሲው በመግባት ኢትዮጵያውያን ከጽሕፈት ቤቱ ውስጥ እንዲወጡ አድርገዋቸዋል። ኢትዮጵያውያኑ ግን ጥያቄያችን ሳይመለስ ከግቢው አንወጣም ብለዋል። በስፍራው የተገኘውን አቶ አያሌውን አነጋግረነዋል።
አምባሳደሩን ፈልገን ነበር።
አምባሳደሩን ማነጋገር እንፈልጋለን። ውጣ አምባሳደሩ።
We need freedom!
We need freedom!
Justice for freedom!
ውጣ!
አምባሳደሩን እንፈልጋለን።
Freedom! አምባሳደሩን ጥሩ።
እንዴት ተጀመረ? በቃ ከኛ መጀመሪያ ሁለት ሰዎች ላክን። በሩ መከፈት አለመከፈቱን አረጋገጥን። የውጭ በር በአጋጣሚ ክፍት ነበረ። ሁለት ልጆች ልከን እስከ ላይ ድረስ አጣርተው መጡ። በሁለት መኪና ነው የሄድነው። መኪናችንን ሆነ ጥግ ቦታ አስቀምጠን ሁለት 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 እየሆንን መጨረሻ ላይ ገባን ውስጥ፣ ሊፍት ውስጥ አራት አራት እየሆንን በሊፍት ወደ ላይ ወጣን። ከዛ በቀጥታ ወደ በሩን በርግደን የገባነው። ውስጥ እንግዶች ምናምኖች ነበሩ፣ ጉዳይ ያላቸው ሰዎች፣ ነጮች ምናምኖችም ነበሩ። እነሱ ተደነባበሩ። ከዛ reception ኗ ነበረች፣ እሷም ተደነጋገጠች። እኛ አምባሳደሩ ልናነጋግር ነው የመጣነው፣ ጥያቄ ያለን አለን። ሌሎቹ ያው ጎረምሶቹ ወጡ፣ የእነሱ ተላላኪ ሆነው እዛ ውስጥ ያሉ። እኛ ከእናንተ ጋር አናወራም፣ የምንፈልገው አምባሳደሩ ነው፣ አምባሳደሩን ጥሩልን። ያው በዛ መሀል ጩኸት፣ ግርግር ምናምን ምናምን ተፈጠረ። ባንዲራችን አውጥተን መፈክሮች እያሰማን ሁኔታው እንትን ሲል ውስጥ ተሸሸጉ። እንደውም ሶስተኛው ክፍል ውስጥ ነው ዘጋግተው የገቡት። Last ላይ መጨረሻ እዛ ሆኖ እንግዲህ ፖሊሶች ጠሩ መሰለኝ። ያው ተሰብስበው መጡ ፖሊሶች። ፖሊሶች ከመጡ በኋላ እኛን ከዛ ሊያስወጡን ያው ትንሽ ግብግብ ተፈጠረ። እኛም አንወርድም አለን። መሬት ላይ እየተጎተትን መጨረሻ ላይ በሊፍት ሊጫኑ እንደሚያነጋግረን ቃል ገብተውልን በሊፍት ጭነውን አሁን እታች አውርደውናል። ተጨማሪ ኃይል መጥቶ አሁን ወደ 17 ፖሊስ ሊሆን አለ፣ ከቦናል። እታች ነው ያለ ነው። አሁን ቁጭ ብለናል። እኛ ግን ሰውየው መጥቶ ካላነጋገረን አንወርድም ብለናል። እዚህ አካባቢ ምን መሰለህ አፓርታማ ነው፣ ዘጠነኛው ፎቅ ላይ ነው ያለው። ብዙ ኤምባሲዎች አሉ፣ የተለያዩ ኤምባሲዎች አሉ እና ኤምባሲዎችን በጎን በጎን ያሉት እየወጡ ያዩ ነበረ። ያው የምንፈልገውን ነገር succeed አድርገናል። በትክክል መልእክታችን አድርሰናል።